السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። ያው ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ like አድርጉ። ለምታበረታቱኝ ደግሞ በጣም አድርጌ ነው የማመሰግናችሁ ነበር ቤተሰቦቼ ማለት ነው። ዛሬ የመጣሁት እንግዲህ ያው ዛሬ አንድ ቪዲዮ ተለቋል። ትናንትናም የተለቀቀው ቪዲዮ ስለዛም ቪዲዮ አስተያየት አልሰጠውም። ትላንት አልተመቸኝም ነበረ ማለት ነው። እና ቪዲዮን አይቼዋለሁ። ቪዲዮ ባልሰራበትም የሰሩት በጣም ደንግጫለሁ። ይህ ነገር በህልሜ ነው ወይስ በእውኔ ነው ብዬ ነበረ ማለት ነው። አብርሽ እንደዚህ አያደርግም፣ እንዴት ከጽጌ ጋር እንደዚህ አይነት ቪዲዮ ይሰራሉ ብዬ ውስጥ ተሰምቶኝ ነበር። እንዲሁም ለሩታ ነበር ሳስብ የነበረው ማለት ነው። ሩታ ይሄን ቪዲዮ አይተው ምን ሆና ይሆን፣ ምን አይነት ስሜት ውስጥ እያሳለፈችውን ደብሯት ይሆን፣ ከቤት ለቃ ወጣ ይሆን፣ ቤት ውስጥ ሲሆን ብቻ ብዙ ነገር ነበር በአይምሮ ሲመላለስ የነበረው። እነሱም ዛሬ ቪዲዮ ሰርተዋል። እንግዲህ እኔ ይሄ ነገር ከሌ ነው ጥፋተኛ ከሌ ነው ጥፋተኛ ለማለትም ሳይሆን ግን ዝም ብዬ ቪዲዮን እንዳየሁት አብርሽ ትላንት የሰራው ቪዲዮ ሙሉ ለሙሉ ተሳስቷል ማለት ነው። እነዚህ ሁለት ልጆች ጽጌና ዳኒ እነዚህ አብርሽና ሩታን ወጥረው ይዘዋቸዋል፣ ጠምደው ይዘዋቸዋል። አይወዷቸውም። እነሱ ከ audience ጋር ማለያየት፣ ማጣላት እንዲሁም ትዳራቸው እንዲፈርስ የሚፈልጉ ሰዎች ናቸው ማለት ነው። እና ለምን አይርቋቸውም? እኔ ሰሞኑን ጀምሬ 100 ሜትር ራቋቸው እያልኩኝ ነበረ። ሲደውሉላቸው ሁለቱም ለምን ይገኛሉ? በቀደም ዳኒ በአንዋር በኩል ደውሎ ሲያስጠራት መጣች። ለምን መጣች? አልፈልግም ማለት አችልም፣ አላወቀችም እንኳን የምትሉ ማን ነው ያለው? ለምንድን ነው የጠራኝ? ቪዲዮ ልንሰራ ነው ምንድን ነው ብላ አንዋርን ማጣራት ነበረባት ማለት ነው። ነይ ስትባል ብቻ መሄድ የለባትም። ትላንትናም እንግዲህ ማናት ጽጌ ደውላ እና ስትለው ሄደ እና ለምን አልፈልግም ይቅርታ ላይ ይቅርታ ነው ብትለው እንኳን እሺ ይቅርታ በስልክም ይደርሳል። ሌላ ጊዜ ደግሞ ለ audience ም ደግሞ ለዩቱብ አብርሽና እነ ሩታ ላዘጉብኝ ይቅርታ የምትይ ወይ ቪዲዮ ሰርታ መ post ትችላለች ማለት ነው ለእኛ ከሆነ እና ለይቅርታ ይደርስ ነበረ ማለት ነው። እሷ አያችሁ ረጅም ጉዞ እንደሄደች አሁን እያለች ያለችው ምንድን ነው? የሆነ ቪዲዮ እንዳላት ነው። የሆነ ፋይል አለኝ ሚዲያ ላይ ለቃለሁ ወይም ደግሞ ዩቱቤን ሰሞኑን ይቅርታ ብላን የነበረው መልሳ ደግሞ ወይ ዩቱቤን ታስመልሳለ ወይም ደግሞ ይህን ቪዲዮ ለቅብሃለሁ። የሆነ የያዘችው ቪዲዮ የሆነ የያዘችው ፋይል እንዳላት ነው ለሩታ የነገረቻት። ለቪዲዮም ላይ ለ audience የተናገረችው እንደዛ ነው ማለት ነው። አያችሁ የሄደችበት ርቀት። እኔ መጀመሪያም ጠርጥሬ ነበረ እንደዚህ እንደምታረግ ማለት ነው። ምክንያቱም ልጅቷ ከይሲ መሆኗን ስለማውቃት ማለት ነው። እና ምንድን ነው አሁን እንግዲህ ትላንትና አትቅረጭኝ እያላት ቀርጻ አትቅረጪ ቪዲዮ እንዲሁም ደግሞ እንዳትፖስቺ እየተባለች ቀርጻለች፣ ፖስታለች ማለት ነው። እኔ እዚህ ጋር የአብርሽ ስህተት ምንድን ነው? አትቅረጪ ምንድን ነው አትፖስቺ ብቻ ሳይሆን አትቅረጪ ማለት ካሜራ ማስቆም ነበረበት ሙሉ ለሙሉ ማለት ነው። ከተቀረጸ በኋላ ያ ቪዲዮ ይፖሰታል። አትፖስቺ ቢላትም ፖስተዋለች። እና ትላንትና የፈራሁት ነው የደረሰው። በቃ ይሄ እቺ ልጅ ለሰላሟ እንዳልሆነ ሰላም ፈልጋ እንዳልሆነ ስጠራው ገምቼም ጠርጥሬም ነበረ ማለት ነው። አብርሽ ለምን እንዳልባነነ አላቅም። እንዴ ዩቱቤን አዘግተሃል የምትለው ሴት ጋር ተደውሎ ና ሲባል ምን ለምን ያስሄደው ሲጀመር ማለት ነው። ግን እሷ ጠላት አድርጋ ነው የምታየው። ዩቱቤን አዘግተውብኛል እያለች እንዲሁም ደግሞ ዳኒም ሩታ ወስደዋለች የኔም ህይወት አጥቻለሁ እያለች የምታስብ ሴት ጋር ደውላና ስትለን እሺ ብለን መጎተትና መሄድ የለብንም ነበረ ማለት ነው። እና ይቅርታ ብላ ታላ እራት ተጋበዘችው፣ ጠጡ፣ እንደዛ ተንበዛበዙ። ከዛ በኋላ ያለውን ነገር ነው እንግዲህ ቀርጫለሁ። ካሜራ አለኝ፣ ቪዲዮ አለኝ። የምታስፈራራውን በዛ ቪዲዮ እያስፈራራችሁ ነው ማለት ነው። አሁን ወይ ዩቱቤን ታስመልሳለህ ወይም ደግሞ ይሄ ቪዲዮ ለቀዋለሁ እያለች እያስፈራራችሁ ነው። እና እናንተ ምን ትላላችሁ? እስኪ comment ላይ ሀሳብ አስተያየታችሁን ጻፉልኝ። እና አብርሽ መጀመሪያ ላይ ነው ያጠፋው ማለት ነው። መጀመሪያ ላይ አጥፍቷል። አንደኛ ስደውልለት እና ስትለው እሺ ማለት አልነበረበትም። ከመጣ በኋላ ደግሞ ሙሉ ለሙሉ ቪዲዮ አትፖስቺ ሳይሆን ማስቀረስ ማቆም፣ ካሜራው ማስቆም ነበረበት። ከዛ በኋላ ደግሞ እንደዛ ማምሸት የለበትም ማለት ነው።
እና አላደርኩኝም፣ ከሌሊቱ 7 ሰዓት ቤት ገብቻለሁ ብለዋል ማለት ነው። አመሸውኝ እንጂ አላደርኩኝም ብሏል። እና አላቅም ምን እንደተፈጠረ አላቅም። እንግዲህ እቺ ጽጌም ይዛ የምታስፈራራበት ቪዲዮ ምንድን ነው? ምን አይነት ቪዲዮ ነው የያዘችው ቪዲዮ የሚለው ነገር እስኪ ያው እየቆየን ጉድማ እናየው ጉድ የለም እናያለን ማለት ነው። ግን አብርሽ ሩታ መክዳቱ በዚህ ልክ ልቧ መስበሩ ዛሬ በጣም ተናዳ ነበረ ማለት ነው። እንደው የጽጌን ጸጉር human hair ዋን ነጭ ተባወረደችላት ማለት ነው። አንቃ ነው የያዘቻት ጉሮሯን እና በቃ በጣም ነው የተናደደችው። በጣም ነው ስሜታዊ የሆነችው። ምናልባት ሁለቱ ሊጣሉ ይችላሉ ብዬ ነው የምፈራው ማለት ነው። አሁን እንደባለፈው እንግዲህ ገና ከታረቁ ሳምንት እንኳን አልቆዩም፣ በፍቅር ሳምንት እንኳን አልቆዩም ማለት ነው። መልሶ ጸብ ተነስቷል። የጸቡ ምክንያት ደግሞ የተለያየ ምክንያት ቢሆን ጥሩ ነበር። ያው አንድ አይነት ምክንያት ነው ማለት ነው። ዳኒ በዛ በኩል ሩታን ይወተውታል፣ ይጎተጉታል። ይችኛዋ ደግሞ አብርሽን ይዛ እንትን ታሳስታለች፣ መንገድ ሴት እያደረገች ነው። እነዚህ ልጆች ግን ለጠላት ለምንድን ነው በር የሚከፍቱት? በቃ እነዚህ ልጆች ለምን ያገኟቸዋል? ለምን ስልክ ያነሱላቸዋል? ለምን ከነሱ ጋር ቪዲዮ እንደሚሰሩ አላቅም ማለት ነው። ወይ ድራማ ነው በሉንና በቃ ድራማ ነው እንዝናና። እናንተም ድራማችሁን ስሩ እና እኛም እናያቸዋለን፣ like እናደርጋቸዋለን። ምክንያቱም ስለምንወዳችሁ እናንተ የምትሰሩትን ነገር ማየታችን አይቀርም ማለት ነው። እና ግን እውነት የተፈጠረ ነገር ነው እያላችሁ ልባችንን ከፍ ዝቅ ባታረጉት፣ በእናንተ ጉዳይ እኛ ባንጨነቅ፣ በእናንተ ጉዳይ እኛ ባንታመም፣ audience ባይታመም፣ ለ audience ክብር ቢኖራችሁ በጣም ደስ ይል ነበረ ማለት ነው። ግን እኔ የመቼም እውነታ ነው ብዬ አላስበው። እንደዚህ አይነት እውነት የለም። ምክንያቱም ሲደወል አለመሄድ ይችላሉ፣ ሲደወላቸው ስልክ አለማንሳት ይችላሉ። እና ነገሩን በአጭር ጊዜ በአጭር ነገር ማስቆም እየቻሉ እንደዚህ እየተንዛዛ ቪዲዮ እየተቀረጸ የሚለቀቀው ድራማ ቢሆን ነው ማለት ነው። እውነት የሆነ ነገር አይሆንም፣ ፈጽሞ አይሆንም። እና ለማንኛውም አድናቂዎቻቸው እናንተ አትጎዱ፣ ራሳችሁን እየጠበቃችሁ እነዚህ ልጆች ድራማ ነው እየሰሩ ያሉት። አድንቋቸው፣ like አርጓቸው፣ ቪዲዮዎቻቸውን እዩ፣ ሀሳብ አስተያየታችሁን ስጡ። ከዛ ውጭ ግን እናንተ ምግብ አቆማለሁ፣ አልበላም፣ አልጠጣም፣ አልተኛም የምትሉት ነገር ማቆም አለባችሁ ማለት ነው። እነሱም ስራ እየሰሩ ነው። ምንም ማድረግ አይቻልም። የእነሱ ስራ በዚህ በቃ ታረቅን ተፋታን፣ ታረቅን ተፋታን፣ ታረቅን ተጣላን፣ በዚህ ብቻ ነው በቃ እንትን እየተደጋገመ ነገር ማለት ነው። ይታረቃሉ፣ ሳምንት አይቆዩም፣ ይጣላሉ፣ ይታረቃሉ፣ ሳምንት አይቆዩም። እንዲህ ነው በቃ በዚህ እንደዚህ ነው ድግግሞሽ ማለት ነው። ሌላ idea እንኳን ፈልገው ቪዲዮ መስራት ይችሉ ነበረ። እኔ አሁን አሁን በቃ በጣም እያናደዱኝ ነው እንዴ። ካልሆነ ግን ዋ እንዳልገለበጥባችሁ ማለት ነው። ተስተካከሉ፣ ጸባያችሁን ያስተካክሉ። በተለይ ደግሞ አብርሽ እና ልጅቷን አትጉዳት። ልጅቷ በጣም ነው የምትወድ፣ ቤተሰቦቿን ለቃ ከቤተሰቦቿ ተጣልታ አንተን ብላ አንተ ጋር መታለች እና አታስቀይማት ሩታ ማለት ነው። በቃ እንዴ አሁን ደግሞ እኔ አላቅም። አሁን ራሱ ቪዲዮ በድብድብ ነው የቆመው። ነገ ከነገ ወዲያ ደግሞ ምን እንደሚለቀቅ አናቅም፣ ምን እንደሚሰራ ምን እንደሚፈጠር አናቅም ማለት ነው። እና በዚህ ሁኔታ እንደዚህ መሆን የለበትም ማለት ነው፣ የለበትም። እንግዲህ ይቺ ጽጌ ተብዬዋ ምን አይነት ቪዲዮ እንዳላት አላቅም፣ ምን እንደተቀረጸች ማለት ነው። እንደዚህ ደረቷን ነፍታ ስትናገር ነበር። ወይ ዩቱቤን ታስመልሳለህ ወይም ይሄ ቪዲዮ ለቀዋለሁ እያለችው ነበረ ማለት ነው። ሁለት አማራጭ ነው የሰጠችው። ወይ ዩቱቤን አስመልስ። እንግዲህ እኔ እስካሁን ዘግቷል ብዬ አላምንም። ቅንጣት ያክል አብርሽ የእሷን ቻናል አዘግቷል ብዬ አላምንምም አላስብምም ማለት ነው። እና እሷ ደግሞ ያው ይሄ ነገር እሱ ስትጠነስሰው እሱ ራሱ ሊረዳ ወይም ደግሞ ሊገባው ይገባ ነበረ ማለት ነው። እሷ እንደዚህ ሻይ ቡና እንበል ድብርት ደብሮኛ እንደዚህ ፈታ አርገኝ እያለች በጨለማ ጠጥቶ እንደዛ ቪዲዮ ቀርጻ ይዛ አያችሁ የሄደችበት ርቀት ማለት ነው። እኔ ጠርጥሬያለሁ ድሮም እንደዚህ እንደምታረግ ማለት ነው። እሱ ግን አልነቃም አልባንንም እና የዋህ ነው። የቀረበው ሁሉ የሚወደው ይመስለዋል። አብርሽ አብርሽ ያለ ሁሉ የሚያደንቀው የሚወደው ይመስለዋል ማለት ነው። አሁን የተሸወደው የተታለለው እዛ ጋ ነው እንጂ ልጅቷ ከይሲ መሆኗን ሁላችንም እናውቃለን ማለት ነው።